ቃለ ሕይወትን ቃለ በረከትን ያሰማልን።
ቃለ ሕይወትን ቃለ በረከትን ያሰማልን። እግዚአብሔር አምላክ
አሜን አሜን። እህት ወንድሞቼ አሜን። የእናንተም ዘመናችሁ እድሜያችሁ ይባረክ። መድኃኔዓለም 30 60 100 የምታፈሩበትን ያደርግላችሁ የሰማችሁትን ትምህርት አሜን። እግዚአብሔር አምላክ የሁላችንን ፍጻሜያችንን ያሳምርልን። አሜን። እህት ወንድሞች አሁን ቀጥታ የምንሄደው ወደ ጥያቄና መልስ ነው። 30 ደቂቃ አለችን። በዚህ 30 ደቂቃ ጥያቄና መልስ እንማማራለን ማለት ነው። አንዳንድ ጥያቄ ብቻ ነው መጠየቅ የሚቻለው እና አደራ ከምንም በላይ እህት ወንድሞች ጥያቄና መልስ በምንጠያይቅበት ሰዓት አንደኛ ያለ ተራችሁ አትግቡ። ከምንም በላይ ደጋግሜ የማስጠነቅቃችሁ ነገር ያለ ተራችሁ አትግቡ። ሁለተኛ ደግሞ mic ዝጉ፣ mic ዝጉ እህት ወንድሞች ሁላችሁ። አንደኛ ያለ ተራችሁ አትግቡ። ሁለተኛ ደግሞ ስትጠይቁ ጥያቄያችሁ እጥር ምጥን ያለች ትሁን፣ አይንዛዛ። ግልጽ ነው አይደለ? ሲንዛዛ ጥሩ አይደለም፣ ሲረዝም ጥሩ አይደለም። እና የሆነ ግልጽ የሆነ ጥያቄ ብቻ ጠይቁ። ዋናው የሚያስጨንቃችሁ ነገር ምንድን ነው? ትልቁ የጥያቄና መልስ ዓላማው የሚያስጨንቀን ነገር ካለ ወይም ደግሞ ያልተመለሰልን ልባችን ውስጥ 10 ጊዜ ጥያቄ የሚፈጠር ነገር ካለ ለዛ ምላሽ እንድናገኝ ነው። ለዛ ምላሽ እንድናገኝ እንጂ ለሌላ ነገር ስላልሆነ እህት ወንድሞች ጥያቄያችሁን እጥር ምጥን አድርጋችሁ ማቅረብ። እኔ ጥያቄያችሁ ግልጽ ካልሆነልኝ ችግር የለውም ጠይቃችኋለሁ። ደጋግሜ ጠይቃችኋለሁ። እንዴት፣ መቼ፣ ለምን እያልኩ ጠይቃችኋለሁ። እንደዛ ስጠይቃችሁም እጥር ምጥን አድርጋችሁ የተጠየቃችሁትን ብቻ መልሱ። የተጠየቃችሁትን እና እንደዛ ከሆነ ወንድሞች በ20 ደቂቃ ውስጥ 10 ሰው ማስተናገድ ይቻላል አይቻልም? 10 ሰው ማስተናገድ ይቻላል በ20 ደቂቃ ውስጥ ሁላችንም ጥያቄያችን ላይ ብቻ ብናተኩር ማለት ነው። እና ዋናው የሰዓቱ መብዛቱና አለመብዛቱ አይደለም። ትልቁ ነገር አጠያየቃችን ላይ ማስተካከል ነው። እና ስትጠይቁ ደግሞ በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ አማትባችሁ በስላሴ ስም ጥያቄ እንዳልጠይቅ የምታደርገኝ መንፈስ ካለ ኃያሉ መድኃኔዓለም ይሰርህ ብላችሁ ጥያቄያችሁ ማቅረብ ትችላላችሁ። ተራ ቁጥር ለመጻፍ 1 2 3። እሺ፣ ምልክት ካደረኩበት ወይም ደግሞ የ group link ካለቀኩበት ከዛ በላይ አያካትትም። ከዛ በፊት ደግሞ ያለው እሱን ብቻ ነው የምናካትተው ማለት ነው። የ group link ለቅቅ ያለው አይደለ? ከሱ ወደዚህ ማለት ነው። እሱ ነው የሚቆጠረው። መልካም። ተራ ቁጥር 1 የማርያም ወለተ ጻድቅ። የማርያም ወለተ ጻድቅ።
በስላሴ ስም የዝና ሁለት ኪዳን ለምትባል ልጅ ነው ያዝኩት። ወንድም አለም ጠራታለች።
እሺ፣ የዝና ወለተ ኪዳን እህት አለም ጥያቄ ካለሽ ጥያቄሽን አቅርቢ።
ሁለተኛ ላይ ስጠኝ ወንድሜ፣ ሰዎች ጋር ወደ ፎቅ እስከምወጣ ይቅርታ።
መልካም። እሺ፣ ተራ ቁጥር 2 አርሴማ እናትዬ ወለታና። እህት አለም አርሴማ እናትዬ ወለታና።
አለሁ።
እሺ፣ ጥያቄሽን አቅርቢ እህት አለም፣ አንዳንድ ጥያቄ ብቻ።
እሺ፣ በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ?
እሺ መልካም። እህት አለምዬ earphone ንቀይ። እሺ፣ ይሄን አላሰብሰብኳችሁም መሰለኝ። Earphone ንቀሉ ስትጠይቁ ጥያቄያችሁን ድምጻችሁንም ከፍ አድርጋችሁ ጠይቁ። እህት አለምዬ earphone ሽን ንቀይና ጥያቄሽን አቅርቢ።
እሺ፣ አሁን ይሰማል?
Earphone ነቅለሻል?
አዎ፣ አሁን ነቅያለሁ።
መልካም። እሺ፣ እስቲ ነቅለሽም ካልተስተካከለ እንሞክራለን። እስቲ ቀጥይ እህት አለም። አርሴማ እናትዬ እህት አለም
አቤት።
እየጠበቅንሽ ነው እስከምታቀርቢ ጥያቄሽን።
እሺ ወንድማችን፣ የኔ ጥያቄ እንትን ነው። አሁን ጸሎት ሳደርግ እንቅልፍ ይመጣኛል አላ።
እንቅልፍ የሚያመጣው ጸራሞ ደራሞ መንፈስ፣ የአየር አጋንንት፣ ውስጥ ያደፈጡ መናፍስቶች ናቸው። ጸሎት እንዳንጸልይ ወደ ጸሎት ከመግባትሽ mic የከፈታችሁ ሌሎቻችሁ ካላችሁ mic ኣችሁን ዝጉ፣ ጫጫታ ይሰማኛል። እና እህት አለምዬ በተለይ ጸሎት በምጸልይበት ሰዓት እንቅልፍ እያመጣ የሚፈታተንሽ ብዙውን ጊዜ የአየር አጋንንት፣ ጸራሞ ደራሞ መናፍስት እንዲሁም ደግሞ ውስጥ ያደፈጡ መናፍስቶችም የዛር መናፍስቶች ሊሆኑ ይችላሉ። እነኚህ መናፍስቶች ልክ ጸሎት በምንጀምርበት ሰዓት የእንቅልፍ ማት እያመጡ ይፈታተኑናል። እህት ወንድሞች፣ ጸሎት በምትጸልዩበት ሰዓት እንቅልፍ የሚያመጣባችሁ ከሆነ አስቀድማችሁ መናፍስቱን ቀጥቅጡ፣ ስግደት ስገዱ፣ አሰግዷቸው። ከዛ በኋላ ወደ ጸሎት መግባት። የጸሎት ውሃ ተጠቀሙ። በነገራችን ላይ ደጋግሜ ነግራችኋለሁ። የጸሎት ውሃ ተጠቀሙ። አስቀድማችሁ ብትጠመቁ አሪፍ ነው። በተለይ ሆን ብሎ ጸሎት ሲጀምሩ እንቅልፍ የሚያመጣ ከሆነ በጸሎት ውሃ በጸሎት በምጸልይበት ሰዓት በእንቅልፍ የምትፈታተን መንፈስ በመድኃኔዓለም ስም ስራን አቁም እያልን በጸሎት ውሃ መጠመቅ ግድ ይላል እና በጸሎት ውሃ ተጠመቁ። ከዛ በኋላ ወደ ጸሎታችሁ ግቡ። ይሄንን አድርጉ። ሌላው ደግሞ አሁንም እየጸለያችሁ እያለ እንቅልፍ የሚያስቸግራችሁ ከሆነ እንቅልፉን የሚፈታተናችሁ ከሆነ ጸሎቱን በአባታችን አስራችሁ መስገድ፣ አባታችን ሆይ እያልሽ መስገድ። ጸሎቱን አቁመሽ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ እያልሽ መስገድ። ከዛ በኋላ አሁንም መጸለይ፣ አሁንም እንቅልፍ ሲያመጣ መስገድ፣ አባታችን ሆይ እንደዛ እያልሽ ጸሎትሽን መጨረስ ትችያለሽ እታለ እና ከዛ አንጻር ነው።
እሺ ወንድማችን።
እሺ መልካም። ተራ ቁጥር 3 ወለተ ሰማዕት፣ ወለተ ሰማዕት፣ ወለተ ትንሣኤ ከነ ቤተሰቦቼ። ወለተ ሰማዕት ከሌለሽ ተራ ቁጥር 1 የማርያም።
አለሁ ወንድሜ፣ አለሁ ወንድሜ።
አለች።
እሺ ቀጥይ አለምዬ፣ ጥያቄሽ ምን ነበረ?
እሺ ጥያቄ በባለቤቴ ምክንያት ነው እና ከባለቤቴ ጋር አሁን ስላሴ ስም ከባለቤቴ ጋር ተጣልተናል ማለት ነው።
እሺ።
የተጣላንበት ጉዳይ እኔ መውለድ ስለምፈልግ እሱ ደግሞ መውለድ አይፈልግም እና አሁን ትዳር ያኔ ለማፍረስ ፍች ለመጠየቅ ፈልጌ እንትን ብያለሁ ማለት ጨርሻለሁ እና አሁን ደውዬ ለቤተሰብ ላሳውቅ ነው ለመፋታት። ግን በውስጤ የሆነ ትዳር ማፍረስ ለእኔ ትልቅ ኃጢአት ይሆንብኛል ብዬ እመላለሳለሁኝ። ይሄ ኃጢአት ይሆንብኛል ለእኔ።
አዎ እታለምዬ ኃጢአትማ ነው። አንደኛ ልጅ መውለድ እምቢ ልጅ አንወልድም አለኝ ብለሽ ነው ትዳርሽን እያፈረሽ ያለሽው ማለት ነው። ወይም ደግሞ እየተፋታሽ ያለሽው። ይሄ ደግሞ ከባድ ነው። ያለ ዝሙት ምክንያት ሚስቱን ፈቶ ሌላ የሚያገባ፣ ያለ ዝሙት ምክንያት ሚስቱን ፈቶ ሌላ የሚያገባ እሷም የምታገባ የተፈታችውን የሚያገባ ያመነዝራል ይላል። ሰው በሆነው ባልሆነው ደግሞ ትዳሩን እንዲፈታ በፍጹም አልተፈቀደም። እና እንዲህ አይነት ነገር ሲያጋጥምሽ በፈቃድ መስማማት ሲያቅታችሁ ምንድን ነው ማድረግ ያለባችሁ? በሱባኤ ነው መጠየቅ ያለብሽ። በሱባኤ እግዚአብሔር አምላክ የባለቤትሽን ፈቃድ እንዲያስተካክለው በሱባኤ መጠየቅ ነው ደጋግመሽ። እንዲሁም ደግሞ በሰዎች በአባቶች ማስመከር፣ በንስሐ አባትሽ ማስመከር። ንስሐ አባት በተለይ አንድ ንስሐ አባት ካላችሁ በዛ ንስሐ አባት አማካኝነት ማስመከር እንጂ በሆነው ባልሆነው ትዳር ብትፈቺ አዎ በደንብ ኃጢአት ይሆናል።
እሺ ወንድሜ 8 ዓመት ሆኖናል። ግን ብዙ ጊዜ እንውለድ ስለው እሺ ነው የሚለው። እንውለድ እሺ ቆይ በቃ ጠብቄ ትንሽ ትንሽ ነው የሚለው። አሁን ደግሞ መጨረሻ ላይ ያኔ እኔ መውለድ አልችልም እንዴ ብዬ ብዙ ጊዜ ለመውለድ ሞክረን እምቢ አለኝና ከዛ ሄጄ ሐኪም ቤት ስመረመር እኔ መውለድ እችላለሁ ማለት ነው። እና እሱን ሄደህ ተመርመር ሕክምና እግዚአብሔር በታይ ዞሮ በዶክተሮች አማካኝነት ሄደን እናወቅ ብዬው ሄድና ተመርመር ብለው አልሄድም አልመረመርም አለ ማለት ነው።
እሺ።
እና ያው ልጅ የመውለድ ፍላጎት የለውም በቃ።
ስለዚህ በዚህ ጉዳይ አንቺ ማድረግ ያለብሽ ነገር ምንድን ነው? ሱባኤ መግባት ነው። ሱባኤ ገብተሽ ጌታ ሆይ ይሄ ነገር ከምንድን ነው? ባለቤቴ ልጅ እንውለድ ስለው ልጅ አልወልድም ላለመውለድ ፈቃደኛ ያልሆነበት ምክንያት ምንድን ነው? ሚስጥሩን ንገረኝ አምላኬ። ከኔ ደብቆ እሱ ከኔ የደበቀው ነገር ካለ ጌታ ሆይ በአንተ ፊት ሁሉ ነገር የተራቆተና የተገለጠ ነው፣ በአንተ ፊት የተሰወረ ፍጥረት የለምና እባክህ አምላኬ ንገረኝ እያልሽ እግዚአብሔርን ጠይቀው።
ከዛ ምናልባት ባለቤትሽ ጋር ችግር ሊኖር ይችላል። አንድ ራሱን የቻለ ችግር ካለ በዚህ ምክንያት እምቢ ሊል ይችላል። ለአንቺ ያልነገረሽ መድኃኔዓለም የሚያውቀው፣ ለአንቺ ያልነገረሽ መድኃኔዓለም የሚያውቀው፣ እሱም ችግር የሆነበት ከዛ ነገር መላቀቅ ይፈልጋል፣ ግን መላቀቅ እንዳይፈልግ ያገደው ነገር ሊኖር ይችላል። ስለዚህ ምንድን ነው ማድረግ ያለብሽ? አንቺ ሱባኤ ግቢ፣ ሱባኤ ግቢ፣ እግዚአብሔር አምላክ ይነግርሻል። ወይ እሱ ጋር ያለው ልጅ እንዳይወልድ ፈቃደኛ እንዳያደርግ የከለከለውን አጋንንት ይገልጥልሻል አንቺ ማለት ነው። ከዛ ትይዣዋለሽ አንቺ መናፍስቱን። እና ይሄ ነገር እንዲህ አይነት ሚስጥር ነገር ሲኖር በተለይ ባለትዳር እህቶቼ ወንድሞቼ፣ ባለትዳር የሆናችሁ እንዲህ አይነት በትዳር አጋራችሁ በኩል ላይ እንዲህ አይነት ነገር ሲፈጠር ሱባኤ ገብታችሁ ያንን ነገር ከእግዚአብሔር መጠየቅ ነው እንጂ ያለባችሁ ለውሳኔ መቸኮል የለብንም። እና በጣም መጠንቀቅ አለብሽ እታለምዬ። አዎ ብትፈቺው ኃጢአት ይሆናል ወይ? ምንም ጥያቄ የለውም ኃጢአት ይሆናል። ስለዚህ ምንድነው ማድረግ ያለብሽ? በዚህ በኩል ይሄን ነገር እንዲያሳውቅሽ መድኃኒዓለም ጠንክረሽ ጾም እያበዛሽ እለት እለት ስግደት እየሰገድሽ አብዝተሽ እለት እለት እየጾምሽ እየጸለሽ እግዚአብሔርን እየተማጸንሽ መጠየቅን አለብሽ። እና ደግሞ ከአንቺም እኮ የተነሳ መንፈስ ሊሆን ይችላል። በነገራችን ከአንቺ ተነስቶ አንቺ ልጅ እንደምትወልጂ ይሄ መንፈስ ካወቀ እሱ ጋር ሄዶ የእሱን ፈቃድ እንዳይሰጥ እያደረገም ሊሆን ይችላል። ፈቃድ እንዳይሰጥ ወይም ደግሞ እሱ ጋር ልጅ እንዳይወልድ አድጎ የዘጋው መንፈስ ሊኖር ይችላል። ወይም ደግሞ አንቺ ጋር ልክ እንደዚህ ሊያደርግ ይችላል። ስለዚህ አሁን እዚህ ጋር አሁን መንፈሱ ምንድነው የሚለሽ በህሊናሽ? እሱ ልጅ ስለማይወልድ ነው፣ ልጅ ስለማይወልድ ነው፣ መሃን ስለሆነ ነው፣ ፍቺው እንደዚህ እያለ ነው የሚወተውትሽ። ግን አንቺ በፍጹም እንደዚህ ፈቃደኛ አትሁኚ። እንደው ልጅ መውለድ ባይችል እንኳን ማለት ነው እሱ ልጅ መውለድ ባይችል እንኳን መሃን ቢሆን እንኳን አንቺ የመፍታት መብት የለሽም። ሚስት
ወንድሜ የቤተሰብ ጫና በጣም አለብኝ ማለት ነው።
ቆይ አለምዬ እዚህ ጋር ልንገርሽ፣ ቤተሰብ አይመለከተውም።
ከራሴ ቤት
በትዳር ዙሪያ አይመለከተውም። ሶስተኛ ወገን ማስገባት ትክክል አይደለም። ግልጽ ነው አይደለ? ግልጽ ነው አይደለ? ታለምዬ ብዙውን ጊዜ የቤተሰብ ጫና የምትሉ እህቶቼ ወንድሞቼ፣ ቤተሰብ ስለ ትዳር አይመለከተውም። ተጋባችሁ አይደል? መጽሐፍ ቅዱስ እንዲህ ይላል፣ ሰው እናቱና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ ይላል። እናትና አባቱን ሰው ትቶ ከሚስቱ ጋር ከተባበረ በኋላ እንደገና መልሶ ቤተሰቡን ከባለቤቱ ይልቅ ከሚስቱ ይልቅ ቤተሰቡ የሚሰማ ከሆነ፣ ከባሏ ይልቅ ቤተሰቧ የምትሰማ ከሆነ ችግር አለ ማለት ነው። ይሄ ትክክል አይደለም። እታለምዬ ቤተሰቦቼ ጫና እያደረጉብኝ ነው ብለሽ ከትዳር አጋርሽ ጋር የምትፋችበት ምንም reason የለም። በኦርቶዶክስ እምነት ደግሞ ጋብቻ በጣም እጅግ የጠነከረ ነው። ጋብቻ ከብረት የጠነከረ ነው። በኦርቶዶክስ ተዋሕዶ እምነት እንዲህ እንደ ቀላል የሚታይ አይደለም። እንደ አንድ ስጋ ነው፣ እንደ አንድ አካል ነው የሚቆጠረው። እና እህት አለምዬ ቤተሰብ የፈለገ ጫና ቢያመጣ እኔ ያልኩት ብዙ ጊዜ ቤተሰብ እንዲህ አይነት ጫና እሱን አታገቢም፣ እሱን ካገባሽ ከቤተሰቤ ከኛ ህይወት እኔ ከቤተሰብ ቆርጬ ነው ማውጣሽ፣ ቆርጬ ነው ማውጣክ እንዲህ የሚባል ነገር አማርኛ አይሰራም፣ አይሰራም እንዲህ የሚባል ነገር። በእርግጥ ወላጆቻችን ልናከብራቸው ይገባል፣ ግን ገደብ አለው። የምናከብርበት ገደብ አለው። ከገደብ ሲያልፉ ግን ከገደብ እንዲያልፉ መፍቀድ የለብንም። ለትዳራችን ቤተሰባችን አይደለም የሚወስነው ነው። እና ደግሞ እኮ ያንቺ ደግሞ በጣም ይብሳል፣ ያውም ተጋብታችሁ ማለት ነው። እና ታለምዬ ቤተሰብ እዚህ ጋር አይመለከተውም ስለ ትዳርሽ፣ ግልጽ ነው። ጠንከር ብዬ ነው የምናገረው። ቤተሰብሽ ስለ ትዳር አይመለከተውም። ከትዳር አጋርሽ ጋር እስከ መጨረሻው የምትዘልቂው አንቺ እንጂ ቤተሰብሽ አይደለም። ግልጽ ነው አይደለ? ይሄንን የወንድምነት ምክሬን አጥብቀሽ እንድትይዢው እፈልጋለሁ። ሌላ ደግሞ
ያኔ ቤተሰቦቼ ማለት ነው ውለጅ ነው የሚሉት። ውለጂ በቃ አባቴም ደውዬ ሀገር ስልክ ሳወራ ውለጂ ውለጂ ነው። እኔ ደግሞ በቃ እሱም ያው የመውለድ ፍላጎት እወልዳለሁ ይላል፣ ግን የመውለድ ፍላጎት ቢኖረው ሄዶ ይመረመራል የሚል በቃ
ምናልባት አይታወቅም እታለምዬ፣ ምናልባት እሱ ለአንቺ አልነገረሽ፣ ምናልባት እወልዳለሁ እወልዳለሁ የሚልሽ እንደማይወልድ ምናልባት ራሱ አውቆም ከሆነ አንቺን ላለማጣት ሲል ነገ ዛሬ እያለ ሊያዘገይሽም ይችላል። ምክንያቱም ከአንቺ መፋታት ማይፈልግ ከሆነ። ግን አንቺ እዚህ ጋር ስለ ትዳር በደንብ ሊገባሽ ይገባል። ትዳር ማለት ልጅ ስለሌለን የምንፋታው ነገር አይደለም። ግልጽ ነው አይደል? እንደው ልጅ መውለድ ባይችል እንኳን፣ ቅድም እኮ ነገርኩሽ ጠንከር አድርጌ፣ እንደው መውለድ ባይችል እንኳን የመፍታት መብት የለሽም። ተረዳሽኝ አይደለ? ቤተክርስቲያን ከሁለት አንዱ መሃን ቢሆን መውለድ እንድንፈታ አትፈቅድም ቤተክርስቲያን። ሃይማኖታችን አይፈቅድም። ሚስቴ መከነች፣ ከሳሽ፣ ገረጣሽ ብሎ ባል መፍታት አይችልም። ብዙዎቻችን ይህ ሳይገባን ነው ትዳር የያዝነው። እሷም ልክ እንደዚሁ ባሌ እንዲሆነ ጸባዩ ተቀያየረብኝ ብላ መፍታት አትችልም። እና ይሄን ነገር በጣም ጥንቃቄ ልናደርግ ይገባል። እንዴ ትዳር ከባድ ነው፣ እንደ ቀላል የምናየው ነገር አይደለም ልላችሁ ፈልጌ ነው። ለትዳር respect ይኑረን እና እታለምዬ ማንም ሰው በትዳርሽ ጣልቃ እንዲገባ አትፍቀጂለት። እንዲህ አይነት ችግር ካለ ደግሞ አንደኛ በስነ ስርዓት አውሪው። ግልጽ ነው አይደለ? ምናልባት አንቺን እየፈራሽ ሊሆን ይችላል እንደዚህ የሚልሽ፣ ግን አቅርቢው፣ በጣም አቅርቢው። እሺ ምንም እስቲ ከኔ የደበቅከው ነገር ካለ ችግር የለም ንገረኝ፣ አብረን እንወጣዋለን እያልሽ አይዞ፣ የፈራው ነገር ካለ ከኔ የደበቅከው ካለ ንገረኝ፣ አንተ የኔ አካል ነህ፣ እኔም የአንተ አካል ነኝ፣ ሁለታችን አንድ አካል ነን። እባክህ ንገረኝ፣ ችግር የለውም ምንም ነገር ብትለኝ እኔ ምንም አይነት እርምጃ አልወስድም፣ ምንም ነገር አላደርግም፣ ከአንተ መለየትም አልፈልግም እያልሽ የልቡን እንዲናገር አድርጊው። ደግሞም እግዚአብሔር አምላክ ይህን ችግር ይህን ነገር እንዲያወጣልሽ ሱባኤ አበክረሽ ጠይቂው። ከዛ ነገሩን ትደርሽበታለሽ። ከዛ ይፈታል፣ ችግሩ ይፈታል ማለት ነው። እንደው ልጅ ባይወልድ እንኳን ልጅ እንዲወልድ ማድረግ ይቻላል። በማን እንዴት ካልሽኝ በጸሎት በቅዱሳን ቃል ኪዳን ልጅ መውለድ ባይችል እንኳን ልጅ እንዲወልድ ያደርገዋል መድኃኒዓለም። የኛ አምላክ ልጅ መስጠት የሚችል አምላክ ነው። የተዘጋ ማህፀንን የሚከፍት መሃን ያደረገውን ወላድ የሚያደርግ አምላክ ነው ያለን። እና አሉ ቅዱሳን አባቶቻችን እነ አቡነ ሐራ ድንግል እነ አቡነ ኪሮስ አሉ፣ እነ ፍቅርተ ክርስቶስ ልጅ ማሰጠት ቃል ኪዳን ያላቸው አባቶቻችን ቅዱሳን አባቶቻችን እናቶቻችን አሉ። ስለዚህ በእነሱ መማፀን ነው። እና እታለምዬ በጣም ጥንቃቄ አድርጊ እሺ። እታለም ይሄ የአጋንንቱ ግፊት ነው። ቤተሰቦችሽ ጋር እየሄደ ውለጂ ውለጂ እያሰኘ እዚህ ጋር ደግሞ ሌላ ችግር እየፈጠረ እያዋከበ ትዳርሽን ሊበትን ጫፍ ላይ የሚደርሰው አጋንንቱ ነው። ንቂበት። ግልጽ ነው።
እሺ እሺ።
በተረፈ በርቺ። መልካም። እሺ፣ ተራ ቁጥር
ቃለ ሕይወት ቃለ በረከት ያሰማልን ወንድማችን፣ የአገልግሎት ዘመን ቸሩ መድኃኔዓለም ይባርክ።
አሜን አሜን። እታለምዬ እሺ፣ ተራ ቁጥር 1 ከመጣሽ ግቢና ጠይቂ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወንድማችን እንኳን በሰላም ወደ ማህበራችን መጣህልን። አሜን።
አሜን።
የኔ ጥያቄ ወንድም አለም አሰስያ አለብኝ ማለት ነው።
እሺ
በአሰስያ ተመስሎ አሰስያ የተነሳብኝ እኔ ሲመስለኝ የነበረው በፊት እንደዚህ ዕቃ የምናጥብበት
ቆይ ቆይ እታለምዬ ቆይ አሰስያ ነው ያላቅም እኮ የኔ እህት። ምናልባት አረብኛ ከሆነ እኔ አረብኛ ምችል ከሆነ መስሎሽ ከሆነ
በአማርኛ ምንድን ነው የሚባለው? እህቶች ያኔ አፍንጫ
ቆይ
ይባላል።
ነው የሚባለው?
ቂጥ የሚል ነገር እንደ እከክ ነገር እንደማለት ነው።
ወንድማችን የሚያሳክክ ማለት ነው።
አሃ እካክ ማለት ነው።
እከክ ነው።
መልካም እሺ፣ ተቀብያለሁ።
አዎ እከክ ነው የሚባለው።
አሁን ገብቶኛል። ቀጥይ።
እሺ ያን አለና ማለት ነው። ያን የተነሳብኝ እቃ የምናጥብበትኝ እንትን ክሎሮክስ አለ፣ በዛ ነው የተነሳብኝ እላለሁኝ።
እሺ
ያ ግን የተነሳብኝ እኔ እዚህ ማህበር ከገባሁ ነው እንጂ ከዛ በፊት የለብኝም ነበረ። ግን በጣም ጠለቅ ብዬ ስላልገባሁበት ነበርና በዛን ሰዓት ማለት ነው። ግን አሁን ላይ በጣም ያሳክከኛል። አፍንጫዬ ተራራ ያህል ያብጥና በጣም ያስነጥሰኛል። ድጉልጉል ያለ ደም ካልወጣ አይተወኝም፣ ፍጹም አይተወኝም። በቃ በጣም ነው የሚያስለቅሰኝ እሪ ብዬ እስከማለቅስ ድረስ ማለት ነው። ከዛ ስሰግድ ደግሞ የአፍንጫዬ ጫፍ አለ አይደለ?
እሺ።
እንደዚህ ጉንብስ ብዬ ቀጥ ጉንብስ ቀጥ ስል በኃይል ያሳክከኛል። በቃ ጥስጥስ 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 ያደርገኛል። ከዛ እንደዛ አድርጎኝ ባፌና ባፍንጫዬ ደም እንዳለ ይመጣል ማለት ነው። ይህ ከምን የተነሳ ነው? ከዛ ሲቀጥል መቁጠሪያ ጭራሽ አልወድም። ገና መቁጠሪያ ብዬ ሳስበው የሆነ ነገር በውስጤ በቃ ስለከለክና ተይው ተይው ይለኝና እርግፍ አድርጌ ትቼ መቁጠሪያውን ስግደት ግብት ሲሉ እህቶቼ ስግደት እገባለሁ። መቁጠሪያ በጣም ነው የምጠላው። ለምን እንደሆነ አላውቅም። ወንድም አለም ይሄ ነው ጥያቄ።
እሱ ነዋ የሚጠላው። ምን ጥያቄ አለው? የኔ እህት መቁጠሪያ እንዲህ እስኪ አንገፈግፍሽ ድረስ ያስጠላሽ እኮ እሱ ነው። ለምን ካልሽኝ እጅግ አጥብቆ ስለሚጠላው ስለሚቀጠቀጥ ምንም ጥያቄ የለውም። አንቺ አንድ በምታሳርፊበት ሰዓት ቀጥታ መቁጠሪያ የሚያርፈው አጋንንቱ ላይ ነው። በድስት አማካኝነት ውሃ በእሳት እንደሚፈላ ሁሉ በመቁጠሪያውም አማካኝነት በሰውነትሽ ያደረው ውስጥ ያደፈጠ መንፈስ ይቃጠላል። ያ ምት እሱ ላይ ነው የሚያርፈው። በነገራችን ላይ ወንድሞች መቁጠሪያው በራሱ ኃይል ኖሮት አይደለም። እኛ አንድ ስንቀጠቅጥ አጠገባችን መልአክ አለ። እየሰማችሁ ነው አይደለም? አጠገባችን ማን አለ? መልአክ አለ። እኛ ስንመታ እሱ እጥፍ አድርጎ ነው የሚመታው።
የሚጠብቅ
ያ መልአክ እጥፍ አድርጎ ነው። በተለይ አሁን ለምሳሌ ቅዱስ ገብርኤል የኔ አባት ይሄን መቁጠሪያ በእጅ የተያዘው ሰይፍ አድርግልኝ፣ እኔ አንድ ስመታ አንተ እጥፍ እጥፍ አድርገህ ውስጥ ያደፈጡ መናፍስት ምታልኝ፣ ቀጥቅጥልኝ፣ በእሳት ሰይፍ እጨድልኝ ካላችሁት አንድ ስትመቱ በቅዱስ ገብርኤል ስም ስትሉት ቅዱስ ገብርኤል አጠገባችሁ ነው ያለው። አታዩትም እንጂ አጠገባችሁ ቆሟል። እና እናንተ አንድ ስታሳርፉ እሱ እጥፍ አድርጎ ነው የሚመታው። እጥፍና እጥፍ አድርጎ ነው የሚመታው። ስለዚህ አጋንንቱ ይሄን ያያል። ለእኛ ማይታየን እሱ ያየዋል። ተረዳሽ ነው አይደለ? ለእኛ የማይታየን እሱ ግን ያየዋል። እሱ ሲመታ ያየዋል። ስለዚህ ያ መልአክ ደግሞ የሚቀጠቅጥልን ጠላታችንን በመቁጠሪያው አማካኝነት ነው። እኛም መቁጠሪያውን ስናሳርፍ ነው እሱ የሚመታልን። ይሄን ስለሚያውቅ መቁጠሪያውን ማየት ራሱ ያስጠላዋል አጋንንቱ። እሱ ማየት ሲያስጠላው ነው እኛ ማየት የሚያስጠላል። ተረዳሽ ነው አይደለ? እሱ ማየት ሲያስጠላው እኛ ማየት ያስጠላናል። እኛ እሱ ሀሳብ ሲሆንበት መቁጠሪያው እኛም ሀሳብ ይሆንብናል። ውይ አሁን ገና ልቀጠቅጥ ነው እጭ ይላል። በቃ መቁጠሪያ እንደውም አቃቂር ያወጣልናል። መቁጠሪያ ለመነኩሴ ነው፣ ከየት ነው የተማርሽው? ይህ ስርዓተ ቤተክርስቲያን እየጣሽ እንደሆነ ነው እንዲህ በሚል ሀሳብ ይሞግተናል። ደጋግሞ ደጋግሞ መቁጠሪያውን ይበጥስብናል። እየቀጠቀጥን በእንቅልፍ ያስተኛናል። ልክ ልንቀጠቅጥ ስንል በሰው ያስጠራናል። ይሄ ሁሉ የእሱ ፈተና ነው። ልክ ስለዚህ ታውቆበታል ማለት ነው። የዚህ አጋንንት በሽታው ታውቆበታል። የዚህ በሽታ ምንድነው? መቁጠሪያ። እና አንቺ ይሄን ወዲያው እንደዚህ አይነት ነገር ሲፈጠር ምን ያክል እንደሚጠላው ነው ማወቅ ያለብሽ። ለካ እንዲህ ትጠላዋለህ ማለት ነው ትይዋለሽ። አንቺ ደግሞ ቀየር አድርገሽ ለካ እንዲህ ትጠላለህ ማለት ነው፣ ለካ እንዲህ ያስጠላል ማለት ነው መቁጠሪያ። እንደውም እንዲህ የሚያስጠላ ከሆነማ ልጨምርልህ፣ ደጋግሜ ላጉርስህ ብለሽ እያሾፍሽ በደንብ ጠዋትና ማታ እንደውም በቀን 2-3 ጊዜ መቀጥቀጥ፣ ያኔ ልክ ይገባል ማለት ነው። እና እሱ ስለጠላው ነው ይሄን ያክል ያስጠላሽ እና መረዳት አለባችሁ። ሌላው ደግሞ በደንብ መረዳት ያለብን ነገር ምንድን ነው? እዚህ ጋር አጃክስ ሳሙና ያንን ከታጠቁ እንደዛን አይደል ያልሽኝ የታለምዬ?
ረክስ ነው ይሄ የሀገራችን እንትን አለ አይደለ?
በረኪና በረኪና ነው ክሎሮክስ።
በረኪና ያን ነው።
መልካም። በረኪና በምትጠቀሚበት ሰዓት እዛ ነገር ላይ ያንን ነገር ከነካሽ በኋላ እንዲህ አይነት ነገር የተፈጠረ ከሆነ በሁለት side ማየት እንችላለን። ይሄን ነገር በሁለት side፣ አንደኛ የመጀመሪያው side ምንድን ነው? እዛ ላይ የተመተተ መተት ካለ፣ በተለይ የስሉስ ዝውውር መንፈስ ካለ፣ ሰዎች የስሉስ ዝውውር መንፈስ ይልካሉ። ምናልባት እዛ ሰው ጋር እከክ ካለ፣ በሽታ ካለ፣ አሰሪዎች ጋር እንዲህ አይነት ነገር አለ። እከክ ያለባቸው ሰዎች አሉ።
ምንም የለም። እኔ ያኔ እዚህ ትምህርት ስገባ እኔ እዚህ ከ group ስገባ ነው ይሄ ነገር የጀመረኝ ማለት። በፊት ባጥብ ምን ብል ምን ባበዛም ምንም ባረግም ምንም መስሎ አይታየኝ ምንም ነገር የለም።
እሺ
ግን ስገባ ነው ከዛ ጀምሮ እየባሰ እየባሰ መጣ።
መልካም
እስኪ ይህ እንደዚህ የሚያደርገኘው ምንድን ነው ብዬ ሱባኤ ንስሐ ገብቼ ሱባኤ ለማያዝ ስሞክር ደግሞ እንደ ሙቼ የማድር ያክል ነው መስሎ የሚታየኝ።
መልካም።
ኧረ ተይው። ከዛ ቀለም አልባ ፈሳሽ በዛ ይዞኝ ጥርግ ይላል። በቃ ይሄን ነገር ካሰብኩኝ ሱባኤ ካሰብኩኝ እንደውም ተው ኻላስ በቃ ብዬ ተወት አደርገዋለሁ።
መልካም ኃይለኛ ውጊያ ላይ ነው ያለው ማለት ነው። በሱባኤም እንድታጋልጩ አልፈለገም። እና ምን ልልሽ ፈልጌ ነው፣ ይሄን በሁለት side ያልኳችሁ ልንገራችሁ። በሁለት side ያልኳችሁ የደንቃራ ወይም ደግሞ የስሉ ዝውውር መንፈስ። አሁን ለምሳሌ ሰዎች እከክ ካለባቸው ያንን እከክ ወደ ሌላ ሰው ለማስተላለፍ ከፈለጉ እዛ የሆነ ነገር ላይ መተት ይመትታሉ። ይሄንን መንፈስ ማለት ነው ስሉ ዝውውር ካስመተቱ በኋላ ያንን ሰው ያ ሰው ያንን ነገር እቃውን ሲይዘው ወይም ሲጠቀምበት የዛ ሰውዬ እከክ ወደዚህኛው ይተላለፋል ማለት ነው። የስሉስ ዝውውር ያልኳችሁ የመጀመሪያው side ይሄ ነው። ሁለተኛው ከምን አንጻር ሊሆን ይችላል ከተባለ አጋንንት ውስጣችን አድፍጦ ውስጣችን ያደፈጠው መንፈስ ራሱ እለት እለት በምናካሂደው ነገር ውጊያውን ይከፍትብናል። ለምሳሌ ዛሩ፣ አይን ጥላው፣ ቡዳው፣ መተቱ ውስጣችን ያደፈጠው መንፈስ እኛ በምንጠቀምበት ነገር ውጊያውን ይከፍትብናል። ለምሳሌ ትምህርት ስንማር ትምህርታችንን በማበላሸት፣
አገባ።
ስራ ስንሰራ ስራችንን በማክሸፍ በማባከን፣ እግዚአብሔር ይገስጽ። ስራ ስንሰራ ስራችን ምን በማድረግ በማበላሸት፣ እንደዚሁም ደግሞ በጤንነት የምንኖር ከሆነ ደግሞ ጤናችን ላይ ሌላ ችግር በማምጣት ጉዳት በማምጣት ምክንያት ነው። ታዲያ አሁን እህት አለምዬ እዚህ ጋር እንድትረጂ የምፈልገው ነገር በረኪናው ምክንያት ነው። አጋንንቱ በረኪናው ምክንያት አድርጎ ተፈታተነሽ። ለምን በረኪናው ምክንያት ለምን አደረገ? እንዳትነቂ በረኪናው ነው እንድትይ። ተረዳሽኝ አይደለ? በነገራችን ላይ አጋንንት ፈተና ሲያመጣ የሆነ ምክንያት ይፈልጋል። በዛ ምክንያት አላኮ ይመጣል። ከዛ በኋላ እኛ የሚታየውን አይደል የምናየው፣ በቃ ይሄ ነው እንደዚህ ስለሆነ ነው የምንለው። አሁን ሆስፒታል ስንሄድ ሁሉም በሽታ ከአጋንንት ነው አይደል? ይሄን ታውቃላችሁ። ሁሉም በሽታ ከአጋንንት ነው። ሆስፒታል ስንሄድ ግን በሽታው ስም ይሰጠዋል። በሽታው ስም ይሰጠዋል። የሆነ የበሽታ ስም አንዱ ይሰጠዋል እና ይሄ በሽታ ነው የምንባለው። ግን በሽታው ስም ተሰጠው እንጂ በሽታው ራሱ ሆኖ አይደለም፣ አጋንንቱ ነው ያንን በሽታ ያመጣው። እና አጋንንት ብዙን ጊዜ ሲፈታተነን እንዳንነቃበት፣ እንዳንባንን፣ አይ ይሄ አጋንንት አይደለም በረኪና ነው እንድንል የሆነ ምክንያት ፈጥሮ በእንደዚህ አይነት ምክንያት ውጊያውን ይከፍትብናል። እና ይህም የአጋንንቱ ሴራና ተንኮል ነው ልልሽ ፈልጌ ነው። በረኪናው አይደለም እንደዚህ ያደረገው፣ በረኪናውን ምክንያት አድርጎ ውጊያ የጀመረ አጋንንት ነው። ሌላው እዚህ group ላይ ከገባ በኋላ እንደዚህ አይነት ውጊያ ገጠመኝ ያልሽው አንደኛ ሴራውን ነቃሽበት። እዚህ ማህበር ላይ እንደምታውቁት አንደኛ የአጋንንት ሴራና ተንኮል ሁሌ ይነገራል አይደለም? አይነ ጥላ እንዲያረጋል፣ ቡዳ እንዲያረጋል፣ ዛር መተት እንዲያረጋል ይባላል። በዚህ አማካኝነት በዚህ ትምህርት ራሱ ይያዛል አጋንንቱ፣ ሚስጥሩ ሲወጣ ይያዛል። በዚህ አማካኝነት ይያዛል። ስለዚህ አንደኛ አንቺ ይሄን ነገር ሰምተሻል፣ ስለ አጋንንቱ ውጊያና ተንኮል እየሰማሽ ነው። ስለዚህ ውጊያ እንደምከፍችበት ስለሚያውቅ አንቺ ይሄን ማህበር በ negative የሆነ side እንድትመለከችው ይፈልጋል። ግልጽ ነው አይደለ? በ negative side እንድትመለከችው ማለት የሆነ በቃ ከሌሎች መጥቶ አንቺ ላይ ያደረ መንፈስ እንዳለ አስመስሎ ያሳያል። መንፈስን እንድተዋረሽ አድርጎ ያስቆጥርሻል። እዚህ group ላይ ከገባሽ በኋላ ነው መንፈስን አስመጣሽ አሰበሰብሽ እንጂ አንቺ ያተረፍሽው ነገር ምንም የለም የሚል አመለካከት እንዲያድርብሽ ቀጥታ ውጊያ ይከፍታል። ተረዳሽኝ አይደለ? ውጊያ ይከፍታል። ከዛ በኋላ አንቺ ከዛ የሚመስልሽ ከማህበሩ መንፈስ እንደጎተትሽ እንደሸመትሽ አድርጎ ነው የሚያሳስብሽ ማለት ነው። በእንደዚህ አይነት አማካኝነት ምን ያደርግሻል? ያርቅሻል ማለት ነው። እዚህ ብትገቢስ ብትቆይስ ምንድን ነው ለሱ አደጋው? ሴራውን ታውቂያለሻ። እለት እለት ትምህርቱን እየሰማሽ ነዋ። እንዲህ እንዲህ የሚያደርገው አጋንንት ነው፣ እንዲህ እንዲህ የሚያደርገው አጋንንት ነው። ያኔ ታውቂበታለሽ። ደግሞ የእሱ ሴራና ተንኮል መሆኑን ግልጽ እያሳየሽ ነው። ለምሳሌ ሱባኤ ለመግባት ስትይ እንዲህ አይነት ፈተና ከየት መጣ? ምክንያቱም ሱባኤ የአጋንንትን ሚስጥር በሙሉ የምናውቅበት መንገድ ነው። በሱባኤ ማይገለጽ ነገር የለም፣ ይገለጻል። የአጋንንት ሴራውና ተንኮሉ በሙሉ ፍንትው ብሎ ይታየናል። በምን ካልሽ በሱባኤ። ይሄ ስለሚያውቅ የሞት ሞት ፈተናውን ያመጣብሻል። ምን ቀለም አልባ ፈሳሽ እንደዚህ እንዳትገቢ የተለያየ ነገር የወር አበባም ያዛባል አንዳንዶች ጋር።
ጸበል ልንጠመቅ ስንል፣ ቅዱስ ቁርባን ልንቀበል ስንል፣ ሱባኤ ልንገባ ስንል፣ ጸሎት ላይ ስንቆም እንደዚህ አይነት ነገር ማምጣቱ የተለመደ ነው እና ይሄ የአጋንንቱ ግልጽ የሆነ ውጊያ ነው። መቁጠሪያውን ደግሞ ጠልቶታል፣ አጥብቆ ነው የጠላው። እና እህት አለምዬ እግዚአብሔር አምላክ በአንድም በሌላም እያስተማረች ነውና ጠንክሪ። ግልጽ ነው አይደለ?
አመሰግናለሁ። አዎ ገብቶኛል።
ይኸውልሽ እና ሌላው ደግሞ ደም ማፍሰሱ በአፍንጫ በተለያየ ነገር፣ ይሄ ደም የለመደ መንፈስ ነው። የደም መንፈስ ይባላል። ደም የለመደ መንፈስ ብዙውን ጊዜ በእንደዚህ አይነት ነገር ያመጣል። በአፍንጫ በአፍ ደም ያመጣል። በወር አበባ ያዛባል። የወር አበባ በአንድ ወር 2-3 ጊዜ እያመጣ የወር አበባ ያመጣብናል። ይሄ የደም መንፈስ፣ ደም የለመደ የዛር መንፈስ ወይም ደግሞ በደም የተመተተ መተት ወይም ደግሞ ደም ሲፈስ አይቶ የገባ መንፈስ ሲኖር እንዲህ አይነት ነገር ያመጣል። እና ለምንድን ነው እንዲህ የሚያመጣው ታዲያ? ግራ ለማጋባት። አንቺም አሁን እዚህ ጋር አጋንንቱ ምን አይነት ሚና ነው እየተጫወተ ያለው? ግራ የማጋባት ስራ ነው። እንደ ይሄ ነገር ምንድን ነው ብለሽ እንድታዊ፣ ጾም ጸሎት ከስግደት ከጀመርኩ በኋላ እዚህ group ከገባ በኋላ ይሄ ነገር ተፈጠረ፣ ይህን አሁንስ እርግፍ አድርጌ ልተው ብለሽ ምርር ብለሽ እንድታዩ ነው የሚፈልገው። እና ዋና ዓላማው ይሄ ነው። ግን አንቺ ነቅቼ ባለው ባይ ንቂበት። ይሄ ሁሉ የአንተ ስራ ነው አይደል? ተስፋ ለማስቆረጥ ነው አይደለ? አውቄብሃለሁ። ዞሮ ዞሮ መያዝ አይቀርም፣ የጊዜ ጉዳይ ነው። ግን እኔ የምሰግደው አንተ እንድትጋለጥ ብዬ አይደለም። ግን እኔ የምጸልየው አንተ ለማጋለጥ ብቻ ብዬ አይደለም። መጸለይ መስገድም ስላለብኝም ጭምር እንጂ፣ ጾም ጸሎትና ስግደት ህይወቴም ጭምር ስለሆነ እንጂ እያልሽ ህይወትሽን ከእግዚአብሔር ጋር እጅግ እያቆራኘሽ ለመንፈሱ ትኩረት ከመስጠት ይልቅ እግዚአብሔርን ለማምለክ እግዚአብሔርን ለማስደሰት በርትተሽ እየጠነከርሽ መስገድና መጸለይ አለብሽ። እሺ፣ ያኔ አጋንንት ላይ ድል ትቀዳጃለሽ። በተረፈ መድኃኔዓለም እስከ መጨረሻው የሚጸና እርሱ ይድናል ይላልና እስከ መጨረሻው ጽኚ ለማለት ያክል ነው። አመሰግናለሁ። እህቶቼ ወንድሞቼ፣ ይቅርታ ሰዓታችን ደርሶብናል።
ቃለ በረከትን ያሰማልን፣ ጸጋውን ያብዛልን። ወንድም አለምዬ ቀሪ ዘመን የተባረከ የተቀደሰ ይሁን። የምትወዳት እናት ወላዲተ አምላክ እሷ እቅፍ ድግፍ አድርጋ ከክፉ ነገር ትሰውር እስከ መላ ቤተሰቦች ወንድም አለምዬ።
አሜን አሜን። እህት አለምዬ አሜን። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። እህት ወንድሞቼ የዛሬው የእሮብ መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ ሐሙስ 7 ሰዓት የደከመ መንፈስ የሚታሰርበት የሚሸኝበት፣ 10 ሰዓት ደግሞ የስንክሳር ትምህርትና የጥያቄና መልስ መርሃ ግብር ይኖረናል ማለት ነው። እግዚአብሔር አምላክ የነገ ሰው ይበለን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም መድኃኒት የዓለም አዳኝ መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ኃያሉ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተና እንድትጠብቀን ሰዓተ ሌሊቱን ባርከና ቀድሰ ሰላም አሳድረ የነገ ሰው እንድትለን ቅዱሱ ገናናው ስምህንም ለማመስገን እንድታበቃን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን ማህበራችንን አንድነታችን እንድትጠብቅልን እንድትባርክልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን ይቀጥላል ማለት ነው። ነገ መጥምቀ መለኮት ቅዱስ ዮሐንስ ወርሃዊ መታሰቢያ ክብረ በዓሉ ነው፣ ነሐሴ 30 ማለት ነው። መስከረም 2 ግን ዓመታዊ መታሰቢያ ክብረ በዓሉ ነው። አንገቱን የተሰየፈበት ቀን፣ ሰማዕት የሆነበት ቀን ነው። በሄሮድስ ሰራዊት አንገቱን የተሰየፈበት ቀን ነው መስከረም 2። እህት ወንድሞች በዛውም እግረ መንገዴን ላስታውሳችሁ ጳጉሜ 3 እሁድ ቀን ሊቀ መላእክት ቅዱስ ሩፋኤል ዓመታዊ ክብረ በዓሉ ነው። እንደዚሁም ደግሞ መስከረም 2 ደግሞ መጥምቀ መለኮት ቅዱስ ዮሐንስ ዓመታዊ መታሰቢያ ክብረ በዓሉ ነው። ስለዚህ ወንድሞች የመጥምቀ መለኮትን የቅዱስ ዮሐንስን እንደዚሁም ደግሞ የሊቀ መላእክት የቅዱስ ሩፋኤልን ዝክር የምትዘክሩ እህት ወንድሞቼ የምትዘክሩ ካላችሁ በዝክር ማህበራችን መሳተፍ ይቻላል ማለት ነው። የዝክር አካውንታችን አለ፣ ዝክረ ቅዱሳን የሚል ማህበር። ምናልባት የማታውቁ እህት ወንድሞች ካላችሁ admin እህቶቼ ወንድሞች admin እህቶቼ ልቀቁላቸውና ያንን መቀላቀል ትችላላችሁ ማለት ነው። የመጥምቀ መለኮት የቅዱስ ዮሐንስ እና ቅዱስ ሩፋኤል። ቅዱስ ሩፋኤል ግን እጅግ በጣም ስለቀረበ ከፊት ለፊታችን ቢበዛ አንድ 3 እና 4 ቀን ብቻ ስለቀረው በጊዜ እንድታፋጥኑ በልዑል እግዚአብሔር ስም አሳስባለሁ። በኋላ እንዳይታጎል ወይም ደግሞ ከረፈደ እንዳትልኩ ማለት ነው። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። መድኃኔዓለም የነገ ሰው ይበለን። እኔ ኃጢአተኛ ወንድማችሁንም በጸሎታችሁ አስቡኝ። ነገር ግን የመጥምቀ መለኮት የቅዱስ ዮሐንስ ገድሉና መልኩ እንዳይረሳሽ፣ ገድሉን መልኩን ጸልዩ፣ በጸሎቷውም ተጠመቁ። እኔ ኃጢአተኛ ወንድማችሁንም በጸሎታችሁ አስቡኝ። በተረፈ ደህና ደሩልኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን። ሰላም ደሩ። መልካም አዳር።
ወንድማችን ደህና እደር።